ሰላም ቤተሰብ፣ እንዴት ናችሁ? በዛሬ ቪዲዮ የምንመለከተው እንዴት አድርገን ነው ወደ Microsoft Word table insert እንደምናደርግ አሳያችኋለሁ። ወይንም Microsoft Word ኣችን ላይ table እንዴት አድርገን እንደምናስገባ። ለቻናሉ አዲስ የሆናችሁ subscribe ማድረግ እንዳትረሱ። ወደ ቪዲዮ። እዚህ ጋር እንደምትመለከቱት ከላይ በኩል ከ home ቀጥሎ insert አለ። So እሱን left click ትጫናላችሁ። ከዛ እነሱን click አድርጋችሁ በኋላ ይታያችኋል። እዚህ ጋር tables የሚል ይመጣላችኋል። እሷን click በምታደርጉበት ሰዓት ሶስት አማራጭ አለ እዚህ ጋር table የምታስገቡበት ማለት ነው። የመጀመሪያው ምንድነው? ከላይ ራሳችሁ drag and drop በማድረግ ማለት ነው። ወደዚህ በኩል ያለው column ነው። ወደ ታች ደግሞ ስንወርድ row add ማድረግ እንችላለን። Maximum add ማድረግ የምንችለው እዚህ ጋር ምንድነው? 10 column 8 row ይሆናል ማለት ነው። ይሄን የምትመለከቱት በዚህ መንገድ create ማድረግ ትችላላችሁ ማለት ነው። ነገር ግን ከዛ በላይ ከሆነ ማስገባት የምንፈልገው እዚህ ጋር የምትመለከቱት insert table የምትላለች እሷን click በምታደርጉበት ሰዓት number of column እና number of row ኣችንን ራሳችን እናስገባለን። ለምሳሌ 10 column 10 row ባስገባ ይኸው ከዛም በኋላ የምን እንደምታደርጉት okay ነው። ግን ከዛ በፊት ምን ማድረግ ትችላላችሁ? እዚህ ጋር ከእንትኑ ጋር fit ማድረግ አለበት ነው የሚለውን auto fit behavior ኡን ራሳችሁ ምን ማድረግ ትችላላችሁ? ደስ ያላችሁን መጠቀም ትችላላችሁ። እኔ ግን auto fit to window የሚለውን okay ልበለው። ይኸው በዚህ መንገድ አስገባን ማለት ነው። ሌላኛው ሶስተኛው የመጨረሻው ምንድን ነው የምታደርጉት? ራሳችሁ draw table የምትላለች አይደለም፣ ራሳችን draw በማድረግ create ማድረግ እንችላለን ማለት ነው። Table ይኸው መጀመሪያን create አደረግን። ከዛም በኋላ አንድ column፣ ሁለት፣ ሶስት row ማለት ነው መጀመሪያ ነው። ከዛ column አንድ፣ ሁለት column፣ ሶስት፣ አራት። ስለዚህ የራሳችሁ ደስ ባላችሁ መንገድ customize አድርጋችሁ table ኣችሁን create ማድረግ ትችላላችሁ ማለት ነው። ስለተከታተላችሁን አመሰግናለሁ። Goodbye.